ኢትዮጲስዬ።
ወይ አንድዬ።
እንግዲህ በባለፈው ሳምንት በባህር ዳር የነበረንን ቆይታ እያሳየናቸው ነበር።
ልክ ነሽ፣ ልክ ነሽ።
በጣም በርካታ ጎበዝ ተማሪዎችን አግኝተናል።
በደንብ እንጂ።
እንግዲህ ባለፈው ሁለት ትምህርት ቤት አቅርበን ነበር። በዚህ ሳምንትም ሁለት ትምህርት ቤት ያገኘናቸው ልጆች እናቀርባለን።
እሺ፣ በደንብ እንጂ።
የመጀመሪያው ሚሊኒየም ፕሮግረስ ነው። ቀጥሎ ደግሞ እሸት አካዳሚ ነው። በሁለቱም ትምህርት ቤት የነበረን ቆይታ በጣም አስደሳች ነበር። ኢትዮጲስዬ፣ አንቺስ በባህር ዳር የነበረሽ ቆይታ እንዴት ነበር?
ወይ። በጣም ነው ደስ የሚል ነበረ። የልጆቹ ራሱ የልጆቹ ጉብዝና በጣም ነው ያስደሰተኝ። በጣም ጥሩ ጊዜ ነው ያሳለፍኩት። እውነት እውነት በጣም አቀባበላቸው፣ ከሁሉም ደግሞ ደስ የሚልሽ የእነሱ ጥረታቸው፣ ለማወቅ ያላቸው ጥረት በጣም ደስ ነው ያለኝ። አንዲ
ስለዚህ በሌላ ጊዜ ባህር ዳር ሄደሽ ትጎበኛቸዋለሽ?
በደንብ እንጂ፣ በደንብ እንጂ።
በጣም ደስ ይላል። ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥሎ እንከታተል።
እስቲ ወደ ዝግጅቱ።
አሁን የምንገኘው በባህር ዳር ከተማ ነው። ምን ትምህርት ቤት ነው? እናንተ የምን ተማሪዎች ናችሁ? ስልጠናውን ወሰዳችሁ? የመጀመሪያውን ዙር ስልጠና ሰጥተናቸዋል።
ስሜ ሚንታና ማዕረግ ይባላል። የመጣሁት ከሚሊኒየም ፕሮግረስ አካዳሚ ነው። እድሜ 9 ዓመቴ ነው። ሁለተኛ ክፍል ነኝ። ዛሬ መደመርና መቀነስ ችያለሁ። ማባዛትና ማካፈል ደግሞ ከሲዲው ትንሽ አውቄያለሁ።
ስሜ ቅዱስ ሙሉጌታ ነው። ክፍሌ አንደኛ ክፍል ነው። የትምህርት ቤቱ ስም ሚሊኒየም ፕሮግረስ አካዳሚ ነው። ዛሬ በአባከስ ያወቅኩት መደመርና መቀነስ።
ስሜ ማህደር ነው። የምማረው ሚሊኒየም ፕሮግረስ አካዳሚ ነው። ዛሬ ከእናቴ ጋር ቁጭ ብዬ ስተማር ደስ ብሎኛል። በአባከስ ውስጥ የተማርኩት መቀነስና መደመር።
ስሜ ቤተልሔም አበባው ይባላል። የመጣሁት ከአራተኛ ክፍል ነው። የሀገሩ ስም ባህር ዳር ይባላል። ዛሬ በአባከስ የተማርኩት ቀላል መደመርና መቀነስ ነው። መደመር እንዴት መደመር በአባከስ እንዴት እንደምራለን? የጨሌዎችን ወደ መሀል እናንቀሳቅሳቸዋለን። ወደ አባከስ መቀነስ ደግሞ ጨሌዎችን ወደ ላይ ወደ ታች እንላቸዋለን።
ስሜ አብስራ ተስፋዬ ይባላል። ከባህር ዳር ሚሊኒየም ፕሮግረስ ትምህርት ቤት ነው የምማረው። ሰባተኛ ክፍል ነኝ እና አባከሱን ስተዋወቀው መጀመሪያ ጨሌዎችን ማዞር አልችልም ነበረ። አባከሱን በኢትዮፒስ ፕሮግራም ሳየው ደስ ብሎ የነበረና እናቴም አባቴም ስጨቀጭቃቸው ነበረ የምውለው። ከዛ አባከሱን ሳገኘው እዚህ ሚሊኒየም ፕሮግረስ ትምህርት ቤት ሳገኘው ጊዜ ተቀበልኩትና ከትምህርት ቤት ርዕሰ መምህሩ ተቀበልኩና ከዛ በኋላ እንትኑን ተማርኩት ከመጽሐፉና ከሲዲው ተምሬው ከዛ በኋላ መደመር፣ መቀነስ፣ ማባዛትና ማካፈል እችላለሁ፣ ግን ፍጥነት የለኝም።
ስሜ ቤዜታማ ይባላል። የትምህርት ቤት ሚሊኒየም ፕሮግረስ አካዳሚ ነው። የምኖረው መገነት ነው። በቲቪ ሳያላቸው ቀላል መስሎኝ
ከዛ ስታገኛቸውስ?
በጣም ደስ ብሎኛል።
ስሜ ጽጌረዳ እባላለሁ። የማህደር መንገሻ ወላጅ እናት ነኝ። ስልጠናው ላይ በጣም ደስ የሚል ነው። ደስተኛ ሆኛለሁ በስልጠናው። ግን ለወደፊቱ ቀጣይነት እንዲኖረው አንዴ ብቻ ሆኖ እንዳይቀር ነው። አሁን ዛሬ የተማሩት መደመርና መቀነስ ነው። ቀጣይ ደግሞ ማካፈልና ማባዛትን በዚሁ የተወሰነች ቀን ጊዜ መጣችሁ ይሄን ስልጠና እንድትቀጥሉልን ነው የምለው። በዛሬው በጣም ደስተኛ ነኝ።
ስሜ አዲስ አያልነህ እባላለሁኝ። የቤዛዊት አማረ ወላጅ ነኝ። በባህር ዳር ከተማ ሚሊኒየም ፕሮግረስ አካዳሚ ትምህርት ቤት የአማርኛ መምህርት ነኝ እና አባከስ ዛሬ ከ1 እስከ 4 ላሉ ተማሪዎች የአባከስ ስልጠና ተሰጥቷል።
ስልጠናው አራቱን የሂሳብ ስሌቶች በቀላሉ እንድንለምድ፣ በቀላሉ ተማሪዎች እንዲደምሩ፣ እንዲቀንሱ፣ እንዲያባዙ፣ እንዲያካፍሉ ነው ሆኖ የተዘጋጀው። በእርግጥ ዛሬ የተሰጠው ስልጠና የመደመርና የመቀነስ ስልጠና ነው የተሰጣቸው እና ይሄንን ልጆቹ እቤት ውስጥ ሌላ game፣ የሞባይል ወይም ፊልም ይዘው ከሚጫወቱ ይልቅ ወይም በዚያ ጊዜያቸውን ከሚያሳልፉ ይልቅ ይሄንን አራቱን የሂሳብ ስሌቶች በቀላሉ እንዲለምዱ ያደርጋቸዋል። እጅግ በጣም አሪፍ ነው።
ስለ አባካሱ ያወቁት እንድመለከትላት ስለምጠይቀኝ ነው። ኢቢኤስ ላይ ማለት ነው። ኢቢኤስ ላይ ታየዋለች እና ይሄንን ነገር እንድገዛላት ትጠይቀኝ ነበረ እና ብዙ ጊዜ እንትን ላይ አይገኝም። Stationery ላይ የተወሰነ ቀን ሞክሬ ነበር፣ አላገኘሁትም። እዚህ ትምህርት ቤቱ ላይ እድል ሲገኝ ግን የዛ እድል ተጠቃሚ ሆን ገዛ ነው። አሁን ደግሞ ስልጠናው ላይ ተሳተፍን። በዚህ መልኩ ነው ያወቅኩት።
እኔ እንዲያውም ከዚህ ቀደምም ስልጠናውን እንዴት ነው ማግኘት የምንችለው? ቅዳሜ ቅዳሜ 20 ደቂቃ 30 ደቂቃ ተሰጥቶ በዚሁ ቢቀርብ ስልጠናው ሁሉ ብዬ ደውዬላት ነበረ ለአንድነት። ግን አጋጣሚ እዚህ ደረጃ መድረሴ እኔም ደስ ብሎኛል። ለምን ስልጠናው እንዲሰጠ እፈልጋለሁ፣ ልጆችን ማስተማር እፈልጋለሁ።
መጀመሪያ ላይ ግን እነዛን እንትኖች ሳያቸው ምን ነበር እነዚህ ጨሌዎቹ እንዴት ቁጥርን እንደዛ እንዴት ማወቅ እንደምንችል ሳያቸው አምስት አምስት ፍሬ ናቸው። እንዴት ነው 7፣ 8፣ 9፣ 10 ብለን ልንሄድ የምንችለው ብዬ ይገርመኝ ነበረ በራሴ ማለት ነው። ግን በተሰጠን ትምህርት መሰረት ቀላል ነው እና ይሄን ነገር አብሬ ማየቴ ለእሷም ይቀላታል። ቤትም ስንቀመጥ ባለኝ የትርፍ ጊዜ አሳያታለሁ። ስለዚህ ለወላጅ መገኘቱ ለተማሪው በጣም አስፈላጊ ነው፣ ጥሩ ነው ብዬ አስባለሁ።
አጋጣሚ ይሄ አባከሱ ቀደም ብሎ መጥቶልን ስለነበረ ግን ተደጋጋሚ እቤት ላይ በኮምፒውተር ሲዲውን አይተነዋል። ተደጋጋሚ አዳመጥነው፣ መጽሐፎችን አነበብናቸው። በዚያ መሰረት የተወሰነ ነገር መጀመሪያውኑ ትንሽ ሀሳቡ ነበረን። ከዛ በኋላ ዛሬ ባገኘነው ስልጠና መሰረት ደግሞ በቀላሉ እንዴት መደመር እንዳለባቸው፣ እንዴት መቀነስ እንዳለባቸው ከቁጥር ቤት ጀምሮ ያለውን በደንብ ገብቶኛል። ለልጅም ነገ ተነገ ወዲያ በደንብ አሰለጥናታለሁ። ይሄ ስልጠና ግን ይሄ ብቻ በቂ አይደለም። ለምን ማካፈልንም ማባዛትንም እንዲህ በቀላሉ የሚለምዱ እናንተ ካሳያችሁን በኋላ ስለሆነ አሁንም ይሄ ስልጠና ቀጣይነት ቢኖረው እንድ ስል በትህትና ጠይቃለሁኝ። እድሉ ስለተሰጠኝ አመሰግናለሁ።
ከትምህርት ቤት ተመልሰው ስልክ ይዘው game መጫወት፣ ፊልም እንደዚህ አሻንጉሊቶችን ማየት ብዙ ጊዜ ሰዓታቸውን እዛ ላይ ያጠፋሉ። ይህ ግን ልክ እንደ game ም ነው፣ ሳይሰለቹት እየተደሰቱ በዛውም ትምህርትም እያገኙበት የሚሄዱ ስለሆነ ይሄ አሪፍ ለውጥ ያመጣል ብዬ አስባለሁ።
በባህር ዳር ከተማ ሚሊኒየም ትምህርት ቤት ያሰለጠናቸው ልጆች በዙሪያ ይገኛሉ። እነዚህ ተማሪዎች የአንደኛና የሁለተኛ ክፍል ተማሪዎች ናቸው። ዛሬ እንግዲህ በአጭር ጊዜ የአንድ ሰዓት ስልጠና ብቻ ነው የተሰጣቸው። በአባከሱ እንዴት መቁጠር እንደሚችሉ መደመርና መቀነስ በትንሹ ተምረዋል። የኛ ትልቁ እቅዳችን ግን ሁሉም በሂሳብ ትምህርት ጎበዝ እንዲሆኑ፣ የበለጠ እንዲሰሩበት፣ አራቱን ስሌቶች እንዲያውቁ ነው። ለዛ ደግሞ ሲዲና መጽሐፍ አዘጋጅተናል። ቤተሰብም ቤት ያላችሁ መምህራንም እንድታግዟቸው እንፈልጋለን። ክረምት ላይ በሰፊው እንመጣለን። ዛሬ ከእናንተ ጋር የነበረን ቆይታ በጣም አስደስቶናል። እናንተ ደስ ብሏችኋል? ከእናንተ መሀል ጎበዝ ተማሪ በሂሳብ ትምህርት 100 ማምጣት የሚፈልገው ማን ነው? በድምጽ ንገሩኝ። ተመራማሪ መሆን የሚፈልገው ማን ነው? በጣም የምትወዷት ሀገራችሁ ስሟ ማን ነው? ኢትዮጵያ። ማን ነው ስሟ? ኢትዮጵያ። ትወዷታላችሁ? እንዴት ነው የምትወዷት? እስኪ ያሳዩኝ። ውድድድድድ በሏታ።
በአባከስ የሂሳብ ተመራማሪና በሂሳብ ሀገሬን ማስጠራ ይመስለኛል።
ትልቅ ስሆን ዶክተር መሆን እፈልጋለሁ።
በአባከስ ማወቅ የምፈልገው square ኦችን።
ለወደፊቱ መሆን የምፈልገው astronomer ነው። Astronomer ማለት የፊዚክስ ቀመሮችን አውቆ እና ስለ ጠፈር መመራመር እንደዛ አይነት ነገር ነው።
ትልቅ ስሆን ፓይለት መሆን እፈልጋለሁ።
አሁን የምፈልገው እንደ እናቴ መምህር ነው የምፈልገው።
ከአንደኛና ሁለተኛ ክፍል ተማሪዎች ጋር የነበረን ቆይታ ይህን ይመስላል። ስልጠናውን የሰጠነው ግን ለበርካታ ተማሪዎች ነው። አሁን ቻው ብለን እንሰናበት።